ቅድስት ቤተ ክርስቲያንን ሰላም ለኪ ልል ወደ ቤተ ክርስቲያን አምርቻለሁ። የቤተ ክርስቲያኗ ስም ለጊዜው ይቆየን። ነገር ግን ወደ ቅጥረ ቤተ ክርስቲያን ከገባሁ በኋላ የግል ጸሎቴን ለማድረግ ቦታ ብመርጥም የፈለግኩትን ቦታ ግን አላገኘውም። ምስራቅ፣ ምዕራብ፣ ሰሜንና ደቡብ በሚባሉት አቅጣጫዎች የጠፉብኝ መሰለኝ። ብዙውን ጊዜ ቤተ ክርስቲያን ስገባ ምስራቅ፣ ምዕራብ፣ ሰሜንና ደቡብ ከሚሉት አቅጣጫዎች ይልቅ የካህናት መግቢያ፣ የወንዶች መግቢያ፣ የሴቶች መግቢያ የሚሉትን መለየት ይቀለኛል። እናም ከወንዶች ጋር ተቀላቅዬ ጸሎት ለማድረግ ወሰንኩኝና ወደ ወንዶች መቆሚያ ቦታ ሄድኩኝ። የቆሙት ግን ወንዶች ብቻ አይደሉም፣ ሴቶችም ወንዶችም በህብረት ተቀላቅሎ ቆመዋል። ግራ ሲገባኝ አሻግሬ ሴቶችን መቆሚያ ማለትም ደቡቡን ክፍል አየሁት። ተመሳሳይ ነው። በዛም ወንዶችም ሴቶችም በህብረት ቆመዋል። ያለኝ አማራጭ ወደ ምስራቅ መሄድ ነበረ። እንደሚታወቀው ምስራቅ የካህናት መግቢያ ወይም መቆሚያ መሆኑ ይታወቃል። ከምስራቁ በር እስከ ቤተልሔሙ ድረስ ሴቶች እንዳይቆሙ የተከለከለ ነው። ክልከላውን ግን በተግባር አላገኘሁትም። አሁንም በድጋሚ ሴቶችም ወንዶችም ያለቦታቸው በምስራቅ መቆማቸው ሳያንሳቸው ሴቶቹ የቤተልሔሙን ግድግዳ ተደግፈው ቆመው ጸሎት ሲያደርጉ ተመለከትኩና ተገረምኩ። እኔም በምስራቅ በኩል ወደ ቤተልሔሙ አካባቢ ጫፍ ሄጄ ቆምኩኝ። አንዲት እናት መጥተው ዙሪያዬን ይዞሩኛል። ለምን እንደሚዞሩ ማወቅ ግን አልቻልኩም። ብቻ አንዴ በቀኜ፣ አንዴ በግራዬ፣ አንድ ጊዜ በፊቴ ይመላለሳሉ። ስለገረመኝ ቀና ብዬ አየኋቸው። በግልምጫ ነው የሚመለከቱኝ። ለምን እንደሚገላምጡኝ ማወቅ አልቻልኩም። ምናልባት እርኩስ መንፈስ የተጠናወታቸው ይሆኑ ብዬ አሰብኩና አለባበሳቸው አሳቢ ሞገተብኝ። ነጭ በነጭ ለብሰው አሸብርቀዋል። ራሳቸውን የመጣል አባዜ በፍጹም ሴትዮዋ ላይ አይታይባቸውም። በመጨረሻም መጥተው ከጎኔ ቆሙ። ፈርቻቸዋለሁ በእውነቱ። ለክፉም ለደጉም መጽሐፍ መዘርጋቱ ሳይሻል አይቀርም ብዬ የጸሎት መጽሐፌን ስገልጥ አላየንም ጸሎተኛ ጉዳ አሉኝ። እብድ ናቸው ብዬ ያሰብኩት ሀሳብ ትክክል እንደሆነ ተረዳሁት። አሁንም ደገሙና ታላላቆቻችንን ሳናከብር ብንጸልይ አንድዬ አይቀበልም ሰማህ አሉኝ። አሁንም በሆነ ነገር እንዳኮረፉኝ ገባኝ። ምክንያቱም ማወቅ ፈለግኩና ጸሎቴን አቁሜ ምን አጠፋው እናታችን አልኳቸው በትህትና። እናትህን ፈልግ እባክህ፣ ማን ፈቅዶልህ ነው ከመቆሜ ላይ የቆምከው አሉኝ በቁጣ። በእውነቱ ደነገጥኩ። በቤተ ክርስቲያን ውስጥ ማዕረግ ካላቸው ታላላቅ ሰዎች ውጭ የገሌ መቆሚያና የገሌ መቆሚያ ተብሎ በግለሰብ ደረጃ እንደሚለይ አላውቅም። ያውም በቤተልሔሙ አካባቢ ሴቶች የራሳቸው መቆሚያ ያዘጋጃሉ ብዬ አልጠበቅኩም ነበር። ቤተ ክርስቲያንም እንደዚህ አይነት ስርዓት እንዳልሰራች አውቃለሁ። የትኛው ነው የእርሶ መቆሚያ አልኳቸው በትህትና ድምፄን ከፍ አድርጌ። አንተ የቆምክበት ነዋ አሉኝ በመቆጣት ድምፅ። ይህ ቦታ እኮ ለሴቶች የተከለከለ ቦታ ነው። ያለነው እኮ ከቤተልሔሙ አካባቢ ነው፣ አያዩትም እንዴ አልኳቸው ንዴታቸውን ለማረጋጋት በሚመስል መንፈስ። ምን አገባህ አባ ገሌ ሳይከለክሉኝ አንተ ልትከለክለኝ ነው? በቀደም እኮ አባ ገሌ ከዚህ ቆሜ እያስቀደስኩ ከዚህ ቦታ መጥተው መስቀል ሲያሳልሙኝ አይቆምም አላሉኝም። አንተ ደግሞ የመቼው ቄስ ነህ? ከነ አባ ገሌ አንተ በልጠህ ነው እያሉ በንዴት ተናገሩኝ። ከእርሳቸው ጋር በመከራከር ለጸሎት የቆመውን ሰው መረበሽ በፍጹም አልፈለግኩም። ሌላ ቦታ ፈልጌ ቆምኩኝ። በገጠመኝ ነገር ብቻዬን ቆሜ ተገረምኩ። ለመሆኑ ቅድስት ቤተክርስቲያን የወንዶች የሴቶችና የካህናት ብላ የሰራችው ስርዓት የት ሄደ? ራሴን መጠየቅ ያዝኩ። ብዙውን ጊዜ በረከት ለመቀበል ወደ ቤተክርስቲያን ስንሄድ በረከት የሚያሳጣን ነገር ልብ ብለን ማየት ያቆመን ያህል ይሰማኛል። ስርዓት የታዛዥነታችን ምልክት ነው። አንድ ሰው በተሰራለት ስርዓት መጓዝ ሲችል ነው ታዛዥነቱ የሚያስመሰክረው። ምናልባትም እግር ጥሎኝ ይህንን ቦታ ገጠመኝ ተመለከትኩ እንጂ በተለይ በብዙዎቹ የከተማ ቤተክርስቲያናት እንደዚህ አይነቱ ስርዓት እየተጣሰ መምጣቱን ብዙ ጓደኞቼ አጫውተውኛል። በመቅደሱ ላይ ሳይቀር ከካህናቶች አጠገብ ወንበራቸውን ዘርግተው የሚቀመጡ እናቶች እንዳሉ ጓደኞቼ በአንድ ወቅት አጫውተውኛል። ቀስ በቀስ መቆሚያ ቦታ እየተደበላለቀ በቅዳሴ ጊዜ መግባትና መውጣት እየተዘወተረና ስርዓት መጣስ ስርዓታዊ እንደመሆን እየተቆጠረ የመጣ ይመስለኛል። ይህ ደግሞ ሁሉም በአግባብ በስርዓት ይሁን ያለው ቅዱስ ቃል የሚጥስና ስርዓት አልበኝነትን የሚያላብስ ነው።
ምናልባት ይህ የስርዓት ፍልሰት የተፈጠረው ምን ችግር አለው ከሚል ከንቱ ቢል ሳይሆን እንዳልቀረ ለመገመት አልከበደኝም። ብዙ ወገኖቻችን ስርዓትን ላለመጠበቅ በማወቅም ይሁን ባለማወቅ እንደዚህ ቢሆን ምን ችግር አለው፣ ባልጾም ምን ችግር አለው፣ ንስሐ ባልገባ ምን ችግር አለው፣ በዚህ ብቆም በዚያ ብቆም ምን ችግር አለው በሚል ሞኝነት ከስርዓት እያፈነገጡ እንደሚገኙ የመንገደኛው ትዝብት ብቻ ሳይሆን የአደባባይ ሚስጥር ሆኗል። እኔ ይህንን ባይም ብዙዎቻችን ግን በተለያዩ ቦታዎች ብዙ ነገር ተመልክተን ይሆናል። እንደ መንገደኛው ሀሳብ ክርስትናችን የሚረጋገጠው ስርዓት መጠበቃችን እንጂ ምን ችግር አለው እያለን በመደፋፈራችን አይደለም። እናም እንደ እኔ እናንተም በየአጥቢያችሁ ታዝባችሁ ይሆን ነው ወይስ ልብ አላላችሁት ይሆን? ችግሩን ታዝባችሁ ከሆነ መፍትሄውን ለማበጀት መንቀሳቀሱ ጥሩ፣ በእግዚአብሔር ዘንድ የሚወደድ አይመስላችሁም? እንደ እኔ ካልገጠማችሁስ በምትሄዱባቸው ቦታዎች እንዲሁ በየአጥቢያችሁ ችግሩን አጥንታችሁ መፍትሄ ብንፈልግለት ለእኛም ለተሳሳቱት ወገኖቻችን የሚበጅ አይመስላችሁ? እስቲ ቆም ብለን እናስብበት። በስርዓታዊት ቤተክርስቲያን ስርዓት እንደ መጣስ ጥፋት ያለ አይመስለኝም። ተሳስቼ ከሆነ ወንድማችሁን እታረማለሁ። ታዲያ ስርዓት መጣስ ኃጢአት ከሆነ ስርዓት መጣስን ለምን ተደፋፈርን? እናውቃለን የምንል ሰዎችስ ስርዓት መጣሱን እያወቅንም ለምን ዝም እንላለን? በቤተ ክርስቲያን ጥላ ስር ገነተ መንግስተ ሰማያትን ሽተን የተሰባሰብን ምዕመናንስ የመቆሚያ ቦታችን ለምን ጠፋን? ለሁላችንም ልብ እንዲሰጠን ምኞቴ ነው። ሰላም ቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያነሳል እርሱ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር፣ አንገቱን ደፍቶ በፍቅር፣ ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። እርሱ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። ንጹሕ ደሙ ያዳነን ከወደቅንበት ያነሳን። ከወደቅንበት ያነሳን። እርሱ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። ከወደቅንበት ያነሳን። ንጹሕ ደሙ ከወደቅንበት ያነሳን። እርሱ ነው የእርሱ ውለታ፣ እንዘምራለን ለጌታ።
ኦርቶዶክስ ተዋሕዶ